ያፈቀርከኝ ጊዜ ከኔ ወዲያ ቆንጆ በምድር የለችም። የወደድኩ ሰሞን እንዳንተ ያለ ጀግና ምድር አላየችም። ፍቅር ያለቀ ቀን፣ ፍቅር ያለቀ ቀን ለእኔ ጀግንነት ጠፋ፣ ክንዶችህ ሰነፉ፣ ለአንተ ለአይኖችህ አነስኩ ሆንኩኝ መልከ ጥፉ። አያችሁልኝ አይደል?
ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ እንዳችሁልኝ?
ጊዜ ከኔ ወዲያ ቆንጆ በምድር የለችም። የወደድኩ ሰሞን እንዳንተ ያለ ጀግና ምድር አላየችም። ፍቅር ያለቀ ቀን፣ ፍቅር ያለቀ ቀን ለእኔ
ልል የምፈልገው ነገር በዚህ መሀል ምን መሰላችሁ? ምንድን ነው መሰላችሁ? እህቶች ማለት ነው፣ ስትወዱን በልክ፣ ስታፈቅሩን በልክ፣ ስትጠሉን በልክ ይሆን እላለሁ። ምክንያቱም በኋላ ላይ የምትጎዱት እናንተ ናችሁ። በጣም ከልክ ያለፈ፣ በጣም ከልክ ያለፈ ውዴታና በጣም ከልክ ያለፈ ፍቅር መጨረሻ ላይ እናንተ ሊጎዳችሁ ይችላል። መዋደዱ መፋቀሩ ክፋት የለውም። ግን በአሁኑ ሰዓት በጣም ጥቂቶች ናቸው ፍቅርን እየኖሩት ያሉት ማለት ነው። እናማ ስትወዱም ሆነ ስታፈቅሩ በልክ ይሁን ልል እወዳለሁ። በተለይ ውድ እህቶች፣ በነገራችን ላይ እኛ በተፈጥሯችን ያው ስንወድ በጣም ትልክ አብልጠን ነው የምንወደው ሴቶች ማለት ነው። ወንዶች እንኳን በሁሉም ነገር ትዕግስት አላቸው። ማሻአላህ ከኛ በበለጠ ወንዶች ትዕግስት ይበልጡናል። እንግዲህ ተፈጥሮ አላህ ሰጥቷቸው ነው መሰለኝ፣ መቅናት አይቻልም እና በትዕግስት እነሱ ይበልጡናል። ለአንድ ሰሞን ትንሽ እንትን ሊሉ ሊሆን ይችላል እንጂ በጣም የምትጎዳው ሴት ልጅ ናት። ስለዚህ በጣም ባታፈቅሩ እመክራለሁ እኔ በግሌ ማለት ነው። ባላችሁን አፍቅሩት፣ ግን በአንድ ላይ ሳትጣመሩ ከልክ ያለፈ ፍቅር፣ ከልክ ያለፈ ውዴታ እኔ አልመክርም፣ አልደግፍም ማለት ነው። እኔ ልሙትልሽ፣ እኔ ልደፋልሽ፣ እኔ ልሂድልሽ፣ እኔ ልብረርልሽ ብለው ሲያበቁ በኋላ ላይ ትተዋችሁ ሂድት ሲሉ ባላሰባችሁት መንገድ ግጭት ይፈጠርና የምትጎዱት እናንተ ናችሁ። ውድ እህቶቼ ውዴታችሁን በልክ አድርጉት። በተረፈ ደግሞ ሁላችሁም መልካም ነገርን ለመስበክ፣ ሁላችሁም ጥሩ ነገር ለማስተላለፍ፣ ሁላችሁም ጥሩ ነገር ለመናገር፣ ጥሩ ነገር ለመስራት ሞክሩ ልል እወዳለሁ። ስኬትን እንደሁላችሁ እመኛለሁ።